በእግዚአብሔር ሰላምታ እንደምን ዋላችሁ፣ እንደምን አደራችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ትናንትና በጀመርነው ቪዲዮ መሰረት ዛሬ የምንቀጥለው ቁጥር እንዴት መቀየር እንደምንችል ነው። እንግዲህ የግዕዝ ቁጥር ትናንትና እንደተነጋገርነው ይቺ 100 የምትል ታመለክታለች። 100 ስንል በእያንዳንዱ ቁጥር መካከል ልክ 0 0 እየጨመርን ወይም 10 እየጨመርን በአስርዮሽ እያባዛን እንደምንሄደው ነው የምንከፋፍለው። ለምሳሌ በአማርኛ አበበ ሲል ቀጥታ ፊደላት ናቸው የሚቆጠሩት። በእንግሊዘኛ ግን አናባቢ አለው። ወይም በአማርኛ ያሉት ውስጥ ያሉት አ በ እ በ እ እያልን እነዚያን አንጽፋቸው። እንግሊዘኛው ግን በግልጽ ተጽፎ እናገኛለን። በዚህ መሰረት አማርኛው ቋንቋ አማርኛው የግዕዝ የአማርኛው የቁጥር አይነትና የእንግሊዘኛው ወይም አረብኛ የምንጠቀመው ልክ የዚህን ያህል ነው ልዩነት ያለው። ያ ማለት ምንድን ነው? 112፣ 112 የሚለው አሁን ይሄ ልክ አበበ እንደተባለው ቀጥታ የተጻፈ አይደለም። በውስጠ ታዋቂ 112፣ 100 የምትሏ ተደብቃለች። በግዕዝ ግን እንደዚህ አይደለም። በግዕዝ ልክ አበበ እንደሚለው እስከ አናባቢው ነው የሚቀመጠው ማለት ነው። ይሄ ነው ልዩነቱ። ተቃራኒ ነው ማለት ነው። የአማርኛ ፊደላት የምናነበውና ቁጥሩ የተለያየ ነው። ያ ማለት አናባቢ የለውም። ፊደሉን ስናነበው አናባቢ የለውም፣ ቁጥሩን ስናነበው ግን አናባቢ ያለው ማለት ነው። ምሳሌ ትናንትና እንደጀመርነው ከ1 እስከ 100 ያሉትን አናባቢያቸውን እንዴት ተብሎ እንደሚነበብ አይተናል። አሰርቱ፣ 11 ለማለት አሰርቱ ወአሃዱ፣ ወ ብቻ እየጨመሩ ቀጥታ መደመር ነው ማለት ነው። ወ ማለት እና እንደ ማለት ናት። 10ና 10ና 1፣ 10ና 2፣ 10ና 3 እያለ ይሄዳል ማለት ነው። ቀጥታ መደመር ማለት ነው። 11 ለምሳሌ 99 ስንል ተሳ፣ ይቺ ተሳ ብለናል። 9 ደግሞ ይቺ ናት። አሁን ቀጥታ ምን ይሆናል? ተሳቱ፣ ተሳ ወተሳቱ ይላል። 99 ተሳ ወተሳቱ፣ ይሄ ቀጥታ ይጻፋሉ ማለት ነው። ተደምረው 90 እና 9 ማለት ነው። ይሄ ተደምሮ ይቀመጣል። ይህንን ካየን ቀጥታ ሶስት አሃዝ ያላቸውን ነው ዛሬ የምንመለከት። ሶስት አሃዝ፣ አራት አሃዝ እያል በዚያው እናንተም ትሞክሩታላችሁ ማለት ነው። ጊዜ እንዳይወስድብን ግን ሶስት አሃዝ ለምሳሌ 632 ብንል ይሄ ሲተነተን 6 ሲባዛ በ100 ሲደመር 3 ሲባዛ በ10 ሲደመር 2 ማለት ነው። ይቺ ግን 32 የምትለዋ ግን ራሷ ቁጥር አለች። ወደሚታወቅ ወደሚታወቅ ክፍልፋይ ነው። ለምሳሌ የአንድ ቤት የአስር ቤት አስርዮሽ ድረስ አይተናቸዋል። ይቺ ብቻዋን 32 ሲል በውስጠ ታዋቂ ምንም የለውም። ሶስት አስሮችና ሁለት አንለውም። 32 በቃ የታወቀ ነው። 632 የሚለው ግን 600 የሚለው አልገባም ውስጥ። ስለዚህ ምንድነው የምናደርግ? 632፣ 6 ብቻዋን ከዚያ 100፣ 32 ግን አንድ ላይ። በሌላ አጻጻፍ 3 እና 3 ሲባዛ በ10 እና 2 እንደማለት ነው። ግን እነዚህ 32 እስከ 100 ያሉት አንድ ድምጽ ተደርገው ነው የሚነበቡ እንጂ ሶስት አስሮች እና ሁለት አንዳንዶች አንለውም ማለት ነው። በጣም እስከታች ድረስ አይተነትንም። እንዴት ይሆናል ማለት ነው? ቀጥታ 600 ስንል 600 አለ። አሁን 632 ግን ብቻዋን 2 አድርጎ ያስቀምጣል ማለት ነው። አሁን ይሄ ቅድም 632 ያልነውን ቀጥታ ይቺ 6 ቀጥታ ስትወርድ፣ ይቺ 3፣ 32፣ 2 ደግሞ አርገን ብንጽፋት ይሄኛውን ልክ 632 ብሎ አያነበውም። ማለት ቀጥታ እንደ እንትኑ አይደለም፣ አናባቢ ያስፈልገዋል ግዕዙ ቁጥር ምላችሁ ለዚያ ነው። ይሄኛው ነው። አሁን ይሄን የተለያዩ ቁጥሮች ናቸው። አሁን ይሄ ምንም እንትን የለውም፣ ትርጉም የለውም። በዚህ አይነት 632 የምትለው ይቺ 100 መግባት አለባት ነው። ሌላ እየበዛ እየበዛ 777 ብንል አሁን ቀጥታ ቢሆን ትርጉም አይሰጥም። የግድ ምን ያስፈልገናል? እዚህ ውስጥ 100 የምትል 700 ይላል፣ 72 77 ሲል በቀጥታ የሲተነተን ምንድነው የሚል 777። ትናንት ላይ ምንድነው አንዳንድ ሰዎች 1960 1970 ነው የሚሉ፣ ያ ትክክለኛ የግዕዝ አነባብ ነው፣ አነባበብ ነው። ምንድነው 600 አሁን 1999 የሚለውን እኛ ነን የዘመናዊ ወጣት ነው 1999 የሚል እንጂ ለምሳሌ 2 3 4 5 6 7 8 ቢል 234 2 345 676 ብሎ የሚያነብ ሰው የለም። የግድ እዚህ መሃል ላይ 2 ሚሊየን 345 ሺህ ብሎ ማስገባት አለበት። የኛ ግን አሁን ዓመተ ምህረት ስንጠራ 1999 2010 ምናምን ነው የምንል። 1999 የሚለው ግን ቁጥር አይደለም። ዝም ብሎ ስለሚታወቅ ስለምንረዳው ነው እንጂ 1900 የሚል መኖር አለበት ነው። 1900ዎች እና 99 ማለት ነው። ይሄን ያመለክታል። ይሄንን ካል ሌላ እንጨምር። ለምሳሌ 1600 1600 10 መቶ እሺ ሁለት። አሁን ይቺ ምንድነው የምትባል? 160 ሺህ ሁለት ናት። አሁን እንደዚህ አይነት ቁጥሮች ሲኖሩ ምንድነው የምናደርግ? ይቺ ለሁለት ለሁለት እንከፍላታለን ማለት ነው። ለሁለት ለሁለት እንከፍላታለን። ከዚያ የአንድ ቤት የአስር ቤት የመቶ ሺህ ቤት የአንድ ቤት የአስር ቤት የመቶ ቤት የሺህ ቤት የአስር ሺህ ቤት የመቶ ሺህ ቤት። ስለዚህ ይሄ ምንድነው 160 ሺህ ስለሆነ 16 መቶ ሺዎች አይ 16 10 ሺዎች 16 በ160 ሺህ እንዲሆን 16 10 ሺዎች እና ሁለት። አሁን ይሄን እንዴት እናደርጋለን የሚለውን እኔ ይቺ ምን ትሆናለች? 16 ሲባዛ በ10 ሺህ ይቺ ስንሆነች 160 ሺህ ሲደመር ስንት ሆነ? ሁለት። በቃ 16 ሲባዛ በ10 ሺህ 10 ሺህ ይቺ 100 ይቺ 100 ብለናታል። ስለዚህ ምንድነው ማለት ነው? 10 ሺህ ናት ብቻዋን ወይም እልፍ ያልነው ነው። ስለዚህ 16 ሲባዛ በመቶዎች ሲደመር ምን ሁለት እናደርጋለን ማለት ነው። ስለዚህ 16 የሚለውን አሰርቱ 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 ወሰድስቱ አለ። ከዚያስ ሁለት አስር ሺዎች ሁለት አስር ሺህ ማን ነው? ሁለት መቶዎች 10 ሺህ 16 ሲባዛ ብሎ ነው የሚሄድ። 16 ሲባዛ በ10 ሺህ 160 ሺህ ማን ቀረችኝ? ሁለት። በቃ ምን ይሆናል? አሰርቱ ወሰድስቱ እልፍ ይላል። አሰርቱ ወሰድስቱ እልፍ ክልኤቱ ወክልኤቱ ብሎ ይጨርሳል ማለት ነው። አሰርቱ ወሰደስቱ እልፍ ወክልኤቱ ብሎ ይጨርሳል። እንጻፈው። አሰርቱ ወሰድስቱ አሰርቱ ወስድስቱ ማለት አስሩና 16 ማለት ነው። ወ ወ ወ እያለ ነው የሚሄድ። እንግዲህ ግዕዙ ወ ወ ወ እያለ ይሄዳል። ምን ይላል? አሰርቱ ወስድስቱ ምን እልፍ። አሁን እዚህ ላይ ነው እንግዲህ 16 ሺህ የሚለው ነው። 16 ሺህ 160 ሺህ። አሁን ይሄ 16 ሲባዛ በዚህ በእኛ የምናውቀው ምን ስንት ነው? 160 ሺህ ነው ማለት ነው። 160 ሺህ ወክልኤቱ እና ሁለት ማለት ነው ብሎ ያስቀምጠዋል ማለት ነው። ይህን ይመስላል የዛሬ ቪዲዮአችን። በዚህ መሰረት ለሁለት ለሁለት እየከፈላችሁ ለ10 ሺህ ለመቶ እየከፋፈላችሁ መለማመድ ነው።
ካሁን በኋላ ስለ ቁጥር ያለውን በዚህ እንጨርሳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።